አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ በያላችሁበት በዓለም ዳርቻ ይብዛ እያልኩ ዛሬም እንደተለመደ በሌላ ቪዲዮ መጥቻለሁ። ለዚህ ቤት አዲስ ከሆናችሁ share፣ like እያረጋችሁ ቅመሞቼ አበረታቱኝ። ክርስቲያን ወገኖቼ ሰላም ብያለሁ። እንደምላው ሁሌም እናት ሀገራችን ኢትዮጵያ ሰላም፣ ፍቅሯን፣ አንድነቷን ያብዛልኝ እያልኩ ዛሬም እንደተለመደ በሌላ ቪዲዮ ከች ብያለሁ። የዛሬ የመጣሁት ቪዲዮ ሀረግ ድራማ ነው። ሀረግ ድራማ ክፍል 129 ተለቆ ነበር። 19 በጣም የሚያሳዝን ልብ የሚነካ ነገር ነው ማለት ነው። እሱ ምንድነው? ያፌት ኤፍራታን ሁሌም ሁሌም ያው ከስስ ጎኗ ነው ገብቶ ሁሌም የሚፈትናት ማለት ነው። አያችሁ፣ አንድ ሰው የእናንታችሁ ስስ ጎናችሁን ካወቀ በቃ በተለያየ ስስ ጎናችሁ ይጎዳል ማለት ነው። ያፌት እንደተለመደ ንግስት ዛሬ እናንቺ እንወጣለን ፈታ ባለው ቦታ እንውላለን እያላት ቤት ውስጥ እስክንድትወጣ ድረስ እያባበላት ነበር። ግን ያ በቃ ግን መጀመሪያ ልትወጣ በፊት ኤፍራታ እንደተለመደም አላመነችውም ነበር። ምክንያቱም የሚያሳምን ስላልሆነ ማለት ነው። ያፌት በጣም ጨካኝ በጣም ጨካኝ ስለሆነ ውስጧ አላመነም ነበር። ዛሬ የኔ ንግስት በቃ ሁሌም የኔ ንግስት ነው የምለው፣ ግን ንግስት ማለት የውሸት ንግስትነት ነው። የውሸት ንግስትነት ነው። ለዚህ ራሱ ለሱ ራሱ እዚህ በቅታ ለሱ የትዳር አጋር ልትሆን የቻለችው የውሸት ቪዲዮ ሁላችንም እናውቃለን። ከዚህ በፊት የናታን የውሸት ቪዲዮ እሱንም ናታንም ምን አድርጎ ነው እዛ ተነስ ዛሬ አብረን ጥሩ ቀን እናሳልፋለን ብሎ እቤት መጥቶ ነው ወስዶ እዛ ስክር አድርጎ ራሱን እንደ ሴት አድርጎ መጠጥ አስወስቶ መጠጥ ከወሰደ በኋላ በጣም ራሱን ስቶ ሲሆን ቪዲዮ ሰርቶ ይኸው ሰው ገድሎ ነው እንደዚህ ሆኖ ራሱን ስቶ ወድቋል ብሎ ነው አስፈራርቷት ቪዲዮ አሳይቷት የውሸት ቪዲዮ በቃ እሱም አሁን ሁለተኛ ገብቶ ከእስር ቤት እንደዚህ ከሚሰቃይ በቃ እኔ እንትና አገባለሁ ብላ ቃል ገብታ እንዳገባች ሁላችንም እናውቃለን። ግን ዛሬም ደግሞ ያ ነገሩ እንደምትከሰትበት ኤፍራታ ጠንቅቃ አውቃ ነበር። የመውጣትም አልነበረባትም። እሷ የመውጣት ፍላጎቱም አልነበራትም። የመውጣት አልፈለገችውም ነበር። ምክንያቱም ታውቃለቻ የያፌትን ጥበቡን የያፌትን ጥልቅ ታውቃለች። እንዴት እንደ ሊያደርግ እንዳሰባት ምን ሊያደርግ እንዳሰባት ታውቃለች። ግን ውስጧ ያውቃል። ውስጧ አላመነበትም። የሱ እሱ ወስዶ በጥሩ ጥሩ ሁኔታ በጥሩ ቦታ ታኔቲው ያለች ዛሬ ከኔ ብታታልፊ ቢላትም የእሷ እምኔታ አልነበረችም፣ አላመነችውም ነበር ውስጧ ማለት ነው። ግን ያ ያላመነችው ነገር እውነትም ሆኖ ተገኘላት ማለት ነው። እውነትም ሆኖ ተገኘ ማለት ነው። ምክንያቱም የፈራችው ነገር አልቀረም። የጠሉት ወረሳ የፈሩት ደረሰ አለ የሀገሬ ሰው። ስለዚህ እንዳለችውም እንደፈራችው ነገር ይኸው ልጅሽን ማዳን ምፈልገው እኔ ያልኩሽ ብቻ ከፈጸምሽ ነው ብሏት ጫካ ማንም በሌለበት ቦታ ዝናብ እየዘነበ ግራ ብትል ቀኝ ብትል ጫካ ውስጥ ነው እንጂ ማንም በሌለበት ቦታ ማንም ማይደርስበት ቦታ ወስዷት እንደዚህ ተጫውቶባት ያፌት እያለች ተው እንደዚህ አታድርግ እያለች ሴት ልጅ ይሄን አክል እያለቀሰች ጨካኝ በቃ መጨረሻ ማለት ነው። የጨካኝነት ጥጉን እናውቃለን። ያፌት ዛሬ አይደለም ጨካኝነቱ የሚያሳየው፣ በፊትም በፊትም በሁሉም ጊዜ ያው ጨካኝነቱን ከዚህ በፊት አግቷት ስንት ነገር ስንት ነገር እንትን አድርጓት የነበረች ናት። መቼም ኤፍራታ ማለት ነው። ኤፍራታ ሁሌም በብዙ ፈተና ህይወቷ የተሞላ ነው እላችኋለሁ። እዚህ ጋር ደግሞ ስንመጣ ገኒት ሳሎን ላይ ቁጭ ብላ ቴሌቪዥን ፊልም እያየች ነበር። ፊልም ስታይ ዳግም ይመጣል። ከዛ ሲመጣ እሷ ልቧ ከፊልሟ ጋራ ነው። ምግብም ይዛ አቅርባ ነበር። ያንን ምግቡንም ሳትበላ እሷ ግን ከልቧም ውስጧ ፊልም ብቻ ነው እያየ ነበረ። ፊልም በሚናገረው ነገራቶች እየተናገረች ነበረ። ከዛ ይመጣና ገኒት ገኒት ብሎ ጮክ ብሎ ይጮሃል። ከሷ ላይ ማለት ነው። ሲጮህ ምንድን ነው ምን ፈለክ ትላለች። አምጪ ሪሞቱን አምጪ እቀይራለሁ። ሪሞቱን አምጪ አላልኩሽም እንዴ? አልሰጣም። ምን እንደምትሆን አልሰጣም። ምን እንደምታመጣ አያለሁ። ምትፈነድም ከሆነ መፈንደድ ትችላለህ። አልሰጣም ትላለች። ኧረ ጉድ! ኧረ እባክሽ ቴሌቪዥን ይቅርና ፊትሽን ራሱ አስተካከሽ የሚታይበት መስታወት የለሽም እኮ ቤትሽ ላይ አላ። አሁን ደግሞ የአጎቴ ቤት እዚህ ቤት መጥተሽ የቴሌቪዥን ሪሞቱን መቀየር ትችያለሽ እንዴ? እኔ ትችያለሽ አላልኩም። አንተ እኔ እዚህ ጋር ቁጭ ያልኩ ጊዜ እኩያ እንዳመስልህ ትላለች ስትል ኧረ ትልና በቃ ወደ ሰማይ ታያለች ማለት ነው። ገኒት ስታይ እውነት ነው የተናገርኩት፣ እውነት ነው፣ ውሸት መሰለሽ እንዴ? እናንታችሁ ቤት እኮ ጥሩም ፊታችሁን የምታዩበት መስታወት የለም ይላታል ማለት ነው። ሱብሃንአላህ። ይህንን ስላት ገኒት በጣም ትናደዳለች። በጣም ተናዳ ሪሞቱንም እዛ ጥላ ተነስታ ነው የሄደችው ማለት ነው። ምክንያቱም የተናገረው ንግግሮች በጣም ልብን የሚነካ በጣም የሚከብድ ቃላቶች ነው የተጠቀመው። አንተ ደግሞ ለትልቅ ሰው ክብር የሌለህ እንተ እኮ ያለ ስለ እሱ ደግሞ ቀለል አድርጎ ምን አለ? አንቺ ትንሽ ብትሆኚ እኩያዬ ብትሆኚ አምጪ ብዬ አልጠይቅሽም፣ እጅሽ ላይ ነው ነጥቄ የምወስደው ሪሞቱን ይላል። ይሄ ማአቦ ማደፋፈር ይላል። ዛሬ በጣም ኤፍራታ እንደዚህ አዝና ለቅሳ ሲያየት በጣም አዘንኩ ማለት ነው። ያፌት ብላ እሷ መኪና ውስጥ እሱ መኪና ውስጥ አስገቧት እንደ እቃ ጥሏት እሱ ስልኩን ያወራል። አለቃዬ፣ አቤት አለቃዬ፣ ምን ሆነ ነው? ምንድን ነው ያልኩት ነገር አመጣ አደረግ? ገና አሁን እየሄድኩ ነው። አሁን እየሄድኩ ነው። እስካሁን ድረስ ያልኩት ነገር ወስደ ማምጣት ነበረብህ። አሁን ነው እንዴ ገና የምትሄደው ይላል ስለው፣ አይ አልተመቻቸኝም ብሎ ነው መንገድ ላይ መኪና ተዘጋግቶብኝ ነው እንደዚህ ይሄን ያክል የቆየሁት ይላል። ሲልህ አሁን ሌላ ነገር ይቅርና ያልኩትን ነገር ቶሎ ማድረግ አለብህ። ያልኩት ነገር በሰዓቱ በጊዜው መሰረት አለበት። አሁን ሌላ ነገር ይህን ይህን ማለትን እኔ የሚቀበል ሰው አይደለም ይላል። እሺ እሺ በቃ አለቃ እሺ አለቃ እሺ ይላል ማለት ነው። አንተ የፌት ማለት ነው። እንደ ደግሞ ሰማይን በቃ ሰማይን አላህ ሰማይን የጨበጠ ሰው ሆንኩ ማለት ነው። እና ኤፍራታ እዚህ ጋ በጣም ሆዷ እያመማት ነው። ሰዓትሽ ገና ነው እኮ ሰዓትሽ ገና ነው ይላል። አንተ ዶክተር ነው እንዴ? ዶክተር ነው አይታታል። እሷ ሰዓትሽ ገና ነው ብላ የምታወራት ማለት ነው። አንተ ዶክተር ነው መርምረሃታል። የሚያስፈልግ ነገር ሰጥተሃል፣ ግን አልሰጠህም። አንተ የማትፈልገውን ነገር ልታደርግ በግዴታ አስገድደሃት ነው ይሄን ሁሉ የምታደርጋት ማለት ነው። አያችሁ፣ በስስ ጎናችሁ ብዙ ሰው ይጫወትባችኋል። በስስ ጎናችሁን ካወቀ ብዙ ሰው በደል አደርስባችኋል። አንዳንዴ ራስ ማመን ይቅር፣ ራሳችሁን እንትናችሁንም ጥላችሁንም አትመኑ የሚባል ዘመን ላይ ነው ያለ ነው ማለት ነው። ይህንን ያስተማረኝ ያፌት ማለት ነው። እና አንዳንዴ ይጎዳኛል ሳትሉ ይጎዳኛል፣ ይህ ሰው ይጎዳኛል፣ እኔን ለትልቅ ደረጃ ያደርሰኛል፣ ለክፉ ይጥለኛል ለማትሉት ሰው በድንገት ባላሰባችሁ መስመር ላይ መጥቶ እንደዚህ ሲያደርጋችሁ በጣም አይከብድም? ይከብዳል። ይከብዳል ማለት ነው። ከዛም ደግሞ ቤዛም እያለቀሰች ነው። ቤዛም ሁሉ ነገር ደግሞ ሉሊትም ደግሞ ለንጺ ሁሉንም ነገር እነግራለሁ እያለች እያጣላች ትገኛለች ማለት ነው። ከዛ ያፌት ይሄ መጥፎነትን ይዞ እየተከታተለ ነው ያለው። ናታ ደግሞ ምንም ነገር የለም የእሷን ነገር እኮ ትሰማለሽ እንዴ? ትሰማታለሽ እንዴ? እሷ እኮ ሁሌ የምታወራው ነገር ያው ይሄ ቦታ የሌለ ነገር ነው የምታወራው። ስለዚህ ምንም መቀበል የለብሽም ይላታል ማለት ነው። ከዛ ኧረ እኔ ማናችሁም እኔን ሁሌ የምታምኑኝም አይደል? ሁላችሁም አልታስቡም አይደል? እኔ ያለውን ነገር ነው የምናገረው ትልና ለጺ ያለፈውን ነገር አባቷ እንዴት እንደሞታ ከሰው እጅ እንዳለፈ ሁሉን ነገር ልትነግር ትሞክራለች ማለት ነው። ያ የምታደርገው ሉሊት ጺ ታማ የሆነ ነገር እንድትሆን ነው እንደዚህ የምታደርገው እና በጣም ይከብዳል። ስለዚህ ያፌት ሁሌም ኤፍራታ ላይ በደልና መከር ስቃይ ያደርስባታል ማለት ነው። ይህንን ሁሌ እያደረሰ ግን አሁን የኔ ንግስት ይላታል። አንተ የአንተ ንግስትነትን እኮ አንተ የፈለግከውን ነገር አስገድዳት አይደለም፣ እሷ በምትፈልገው ሁኔታ ብታደርጋት ነው እኮ የኔ ንግስት ስትል የሚያምርብህ ማለት ነው። እውነቴን ነው የምናገራችሁ። እውነት ኧረ በለው። ስለዚህ የኔ ንግስት ስታወራት እንደ ንግስት አርጋ ብታስቀምጣን ነበር። ሀታ እናቷን ከፍ ዝቅ አርጋ እሷ እኮ ሰራተኛ ናት፣ የራሷን ስራ መስራት አለባት ስትል ይህን ቃላቶችን የተናገርከውን ለእናቴ ላይ እንዳትረሳት ያፌት ትላለች። እሱም ደግሞ ተይ እንጂ ይላል ማለት ነው። ምክንያቱም ከኔ በላይ ማንም ማንንም ነገር መራመድም ማድረግም አይችልም በማለት ነው ይሄንን የሚሆነው ማለት ነው። ግን እሷ ደግሞ መቼም ኤፍራታ ደግሞ ለጊዜው ነው እስኪማመችቻት ድረስ ቀኝ እስኪገባት ድረስ ነው ሁሉንም ነገር እሺ እያለች የምታሳልፈው ማለት ነው። ስለዚህ ጊዜው ያልፋል ያለፋል እንጂ ያልፋል አሉ። ስለዚህ ጊዜው ቢያለፋም ያልፋል እላችኋለሁ ቤተሰብ። ስለዚህ ኤፍራታ አሁንም ያው ብዙ መከራ ውስጥ ነው የገባችው። በዛ ላይ ኤፍራታ ነፍሰ ጡር ናት። ነፍሰ ጡር ደግሞ የእሱ ልጅ አይደለም የናታ ልጅ ነው እንደሆነ እናውቃለን። ግን እሱ ደግሞ በዚህ ተናዷል ማለት ነው። ምክንያቱም ልጅ መኖሩን አይፈልግም እሱ ለብቻው ቤቱንም ንብረቱንም ወርሶ ለመቀመጥ አላማ ያለ ሰው ነው። ግን በጣም ይከብዳል። በጣም ሁሌም ተጫወተባት ኤፍራታ ላይ ማለት ነው። ኤፍራታ አሁንም በቃ በሱ እጅ ነው ያለችው ማለት ነው። አይከብድም? በጣም ይከብዳል። እውነቴን ነው። ያላሰባችሁን ነገር ሲፈጠር ማለት ነው። ቤተሰቦች ለዚህ ቤት አዲስ ከሆናችሁ share፣ like፣ subscribe እያረጋችሁ ቤተሰብ ሆኑ። ቤተሰቦችን ከልብ ከልብ ነው ማመሰግናችሁ። አበረታቱኝ። በዚህን ጊዜ ዝቅ ብሏል፣ በጣም ቅዝቅዝ ብሏል ቤቴ ማለት ነው እላችኋለሁ። በሌላ ቪዲዮ እስከምንገናኝ መልካም ቆዩልኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።